ጾም መጾም አለብን። ነቢያት የጸለዩትን ጸሎት መጸለይ አለብን። ፈጣሪያችን ወትጼልዩ ከመዝ በሉ፣ ስትጸልዩ አባታችን ሆይ በሉ። አያችሁት? መንግስትና ጽድቁን መፈለግ ማለት ይህ ነው። አስቀድመን ማነው መፈለግ ያለብን? እግዚአብሔር። ለምሳሌ እቤት ተኝታችሁ መብራት ታጠፋላችሁ፣ መብራት ታጠፋላችሁ አይደለ? መጀመሪያ ሌሊት ለመነሳት ወይ ወደሆነ ቦታ ለመሄድ መጀመሪያ የምትፈልጉት ምንድን ነው? መጀመሪያ የምትፈልጉት ምንድን ነው? ከተነሳችሁ በኋላ እስኪ ጻፉልኝ ከታች በኋላ መጀመሪያ የምትፈልጉት አንድ ይመልስልኝ እስኪ። መጀመሪያ ከተነሳችሁ በኋላ ቤት መብራት ጠፍተዋል፣ ቤት ውስጥ ነው ያላችሁ። ወደሆነ ነገር ለመሄድ ሌሊት መጀመሪያ የምትፈልጉት ምንድን ነው?
ብርሃን።
ፈጠን ብሎ አንድ ይመልስ።
ብርሃንን ነገር እንፈልጋለን ለማየት ለመሄድ ብርሃን ነው የምንፈልገው።
አዎ፣ ለምሳሌ ማብሪያና ማጥፊያ ይሆናል። ማብሪያና ማጥፊያ ወይም ደግሞ ባትሪ ማለት ነው። ተመልሶልኛል። እሱ ነው። አያችሁት? ብርሃን ከሌለ ልትጓዝ አትችሉም። የት ልትደርሱ አትችሉም። ብርሃን ከሌለ የት እንደርሳለን? ተደናቅፈን እንወድቃለን እኮ። እግዚአብሔር የሌለው ሕይወትስ የት ይደርሳል መሰላችሁ? የትም ልንደርስ አንችልም። እግዚአብሔር የሌለው ሕይወት፣ እግዚአብሔር የሌለው ጉዞ፣ እግዚአብሔር የሌለውን ትዳር፣ እግዚአብሔር የሌለበት ትዳር፣ እግዚአብሔር የሌለበት ስራ፣ እግዚአብሔር የሌለበት ሕይወት የተባረከ አይደለም። ይጀመራል፣ አይፈጸምም። ይገነባል፣ ይፈርሳል። እግዚአብሔር ያለበት ሕይወት፣ እግዚአብሔር ያለበት ትዳር፣ እግዚአብሔር ያለበት መንገድ ግን መንገዳችን የተቃና ይሆናል። እግዚአብሔር ያለበት ጾማችን እግዚአብሔር ይቀበለዋል። እግዚአብሔር ያለበት ጸሎት ጸሎታችን ተቀባይነት ያገኛል። ውስጣችን ደስታ ይሞላል፣ ሐሴት ይሞላል፣ ፊታችን ያንጸባርቃል ከደስታ የተነሳ ማለት ነው። አያችሁ፣ አለበለዚያ እግዚአብሔር የሌለበት ሕይወት የሚጾም የሚጸልይ ብዙ አለ እኮ። እግዚአብሔር የሌለበት በእውነት ለይምሰል የሚኖር ማለት ነው። ለይምሰል የሚኖር ማለት የተበላሸ ሲም ካርድ የሚጠቀም ቀፎ ማለት ነው። ሲም ካርድ አሁን የተበላሸ ሲም ካርድ ወደ ቀፎ ብታስገቡት ሲም ካርዱ ይገባል። ቁጥር ጻፍ ብትሉት ግን አይጽፍላችሁ። ሲም ካርድ ግን ቦታው ላይ ሊገባ ይችላል። ያ የተበላሸ አስተሳሰብ ያለው መጀመሪያ እግዚአብሔር ያልያዘ ሰው ሊጾም ይችላል፣ ሊጸልይ ይችላል። ጾሙ ተቀባይነት ዓላማ ሳይሆን ምድራዊ ሀብት ሳይሆን መሻት ያለብን ሰማያዊ ነው። ዝግቡ መዝገበ ዘበሰማይ፣ ኢትዝግቡ መዝገበ ዘበምድር አላ ዝግቡ መዝገበ ዘበሰማያት። የምድር ሀብት አታከማቹ ነው፣ አትሰብስቡ ነው። ይልቁንስ ብልና ዝገት የማያበላሸው፣ የማይነቅዝ፣ የማይበላሽ፣ ሌባ ቆፍሮ የማይወስደው፣ የማይሰርቀው፣ የማይወሰድ ሀብት ሰብስቡ፣ አከማቹ። እሱ ምንድን ነው? በጎነት ነው። እሱ ምንድን ነው? የጽድቅ ተግባር ማከናወን ነው። የጽድቅ ነው። ጽድቅ ነው። ለእግዚአብሔር ታዛዥ ሆነን ስንጾም ስንጸልይ፣ ሁል ጊዜ ለመንፈሳዊነት ስንዘጋጅ ታዛዥነት ሲኖር ከትዕቢት እግዚአብሔርም አይፈራም፣ ሰውንም አያፍርም። እግዚአብሔር ከእንደዚህ አይነት ክፉ አስተሳሰብ ይሰውረን። እግዚአብሔርም አይፈራም፣ ሰውም ደግሞ አያከብርም፣ አያፍርም። ይሉኝታ የሚባል አለ አይደለ? ይሉኝታ፣ ኧረ ሰው ምን ይለኛል፣ ኧረ ሰው ምን ይለኛል ምንለው ነገር እኮ አለ። መነ ይብለነ ሰው ማን ይለኛል? ሰው ነገር ሰው ምን እንደሚል ክርስቶስ ጠይቋል እኮ፣ ሰው ጠይቀዋል። ለሐዋርያት ጠይቋቸዋል። ስለዚህ ሰው ምን ይለኛል ብለን ማሰብ መልካም ነው። ሰው ምን ያመጣል፣ ምን ያመጣል ብሎ ወይም ደግሞ ሁነህ አለመገኘት ከሆነ ችግር የለውም። ሰው ቢል ባይል ችግር የለውም። ሁነህ አለመገኘት ግን ሁነህ ተገኝተህ እያለህ፣ ወድቀህ እያለህ፣ ባልሆነ መንገድ እየሄድክ እያለህ ሰው ምን ይለኛል፣ ምን ያመጣል፣ እግዚአብሔርን መናቅ፣ እግዚአብሔርን የሚንቅ ልብ፣ ሰውንም በሰው ዘንድ ይሉኝታ የሌለው ልብ ከእግዚአብሔር እንድንርቅ ያደርገናል ማለት ነው። እግዚአብሔር የማይፈራ ልብ፣ እግዚአብሔር የማይፈራ ልብ። ተቀነዩ ለእግዚአብሔር፣ እግዚአብሔር በመፍራት ተገዙ አይደለም የሚለው፣ እግዚአብሔርን በመፍራት ነው።